በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አዕማደ ምስጢር መግቢያ። ውድ የመርሃ ተዋሕዶ ተከታታዮች፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መሰረተ እምነቷን የምትገልጥባቸውና የምታስተምርባቸው አዕማደ ምስጢር ብላ የምትጠራቸው አምስት መሰረታዊ የሃይማኖት ትምህርቶች አሏት። እነርሱም አንደኛ ሚስጥረ ሥላሴ፣ ሁለተኛ ሚስጥረ ሥጋዌ፣ ሶስተኛ ሚስጥረ ጥምቀት፣ አራተኛ ሚስጥረ ቁርባን እና አምስተኛ ሚስጥረ ትንሣኤ ሙታን ናቸው። በዚህ ዝግጅትም የአዕማደ ምስጢር ምንነትን ለመረዳት የሚያስችለንን መግቢያ እንመለከታለን። አዕማደ ምስጢር የሚለው ቃል ከሁለት ቃላት ማለትም አዕማድና ምስጢር ከሚሉ ቃላት የተመሰረተ ነው። ስለዚህ በመጀመሪያ የቃላቶቹን ትርጉምና ለምን እንደምንጠቀምባቸው በየተራ እንመልከት። አዕማድ ምን ማለት ነው? አዕማድ በእንግሊዝኛ pillars የምንለው ሲሆን የግዕዝ መገኛው ቃል አምድ የሚለው ቃል ነው። አምድ የነጠላ ቁጥርን የሚገልጽ ሲሆን ትርጉሙም ምሰሶ፣ ተሸካሚ፣ ዋና፣ ቋሚ ማለት ነው። አዕማድ ደግሞ ለብዙ ቁጥር የሚናገር ሲሆን ትርጉሙም ምሰሶዎች ማለት ነው። ለምን አዕማድ ተባሉ? አንደኛ፣ ምሰሶ ቋሚ ሆኖ ቤትን በነፋስና በጎርፍ እንዳይፈርስ አጽንቶ የሚይዝ ሲሆን እነዚህ ምስጢራት የእግዚአብሔር ማደሪያ የሆነውን የሰው ልጅ በክህደት፣ በምንፍቅና፣ በመከራ ብዛት ከሃይማኖት እንዳይለይ አጽንቶ የሚይዙ ስለሆነ ምሰሶዎች ተባሉ። ጌታችንና መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ጊዜ በማቴዎስ ወንጌል ምዕራፍ 7 ከቁጥር 25 ላይ ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንም ቤት ገፋው፣ በዓለት ላይም ስለተመሰረተ አልወደቀም በማለት እንደገለጸው። ሁለተኛ፣ ምሰሶ ከታች ወደ ላይ የወጣ የዘለቀ ነው። እነዚህ ምስጢራት ሰውን በምድር ላይ ሳለ ሰማያዊን ስራ እንዲሰራ፣ ሰማያዊ ተስፋ እንዲኖረው ያነሳሱታልና። ሶስተኛ፣ ምሰሶ የቆመ የጸና እንደሆነ ሁሉ እነዚህ ምስጢራት ቋሚ የሆኑ፣ እንደ ስርዓት የማይቀየሩ፣ ጸንተው የሚኖሩ በመሆናቸው ምሰሶ ተብለዋል። ምስጢር ምን ማለት ነው? ምስጢር በጥሬ ትርጉሙ ድብቅ፣ ስውር፣ ሽሽግ፣ ለልብ ወዳጅ ካልሆነ በስተቀር የማይነገር የሚል ትርጉም አለው። ለምን ምስጢር ተባሉ? አንደኛ፣ ለማያምኑ ሰዎች የማይነገሩ፣ የማይፈጸሙ፣ ከኢአማንያን የተሰወሩ በመሆናቸው ምስጢር ተብለዋል። ሁለተኛ፣ ለአማንያንም ጸጋው ሲደርሳቸው እንጂ በሚፈጸምበት ጊዜ እንደተከናወኑ ወይም እንደተለወጡ ማየት ስለማይቻል ከመታየት የተሰወሩ በመሆናቸው። ሶስተኛ፣ እግዚአብሔር ሲገልጣቸው እንጂ በሰው አእምሮ ተመርምረው የማይደረስባቸው የማይታወቁ በመሆናቸው ነው። ቅዱስ ጳውሎስ የቤተ ክርስቲያን የእውነት አምድና የመዳን ትምህርት አምስት መሆናቸውን በአንደኛ ቆሮንቶስ ምዕራፍ 14 ከቁጥር 19 ላይ እልፍ ቃላት በልሳን ከመናገር ይልቅ አምስት ቃላት በአእምሮዬ ልናገር እወዳለሁ በማለት አምስት ብሎ አምስት መሰረታዊ ትምህርቶችን ወይም ቃላትን ይገልጽልናል። እስኪ እያንዳንዳቸው የእምነት ምሰሶዎች መሆናቸውን ለመረዳት ይረዳን ዘንድ ከተወሰኑ ጥቅሶች ጋር በአጭር እንመልከት። አንደኛ፣ ሚስጥረ ሥላሴ የእግዚአብሔርን አንድነትና ሦስትነት የምንማርበት ምስጢር ነው። ይኸውም ፈጣሪ ዓለማት እግዚአብሔር አንድ አምላክ ሲሆን ወይም አንድ አምላክ ሳለ ሦስትነት አለው፣ ሦስትነት ሳለው አንድ አምላክ ነው ብለን የምንማረው ትምህርት የምናምነው እምነት ነው። ወይም በሌላ አነጋገር ሥላሴ አንድ አምላክ ሲሆኑ ሦስትነት አላቸው፣ ሦስትነት ሳላቸው አንድ አምላክ ነው ብለን የምንማረው ትምህርት የምናምነው እምነት ነው። አንድ ጥቅስ ለማየት ያህል ጌታችንም ሐዋርያትን እንዲህ ብሏቸዋል። በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። ማቴዎስ ወንጌል ምዕራፍ 28 ከቁጥር 20። ሁለተኛ፣ ሚስጥረ ሥጋዌ የአምላክን ሰው መሆን ማለትም ከሦስቱ አካላት አንዱ የሆነው አካላዊ ቃል ወልድ በፍጹም ድንግልና ተጸንሶ በፍጹም ድንግልና መወለዱን የምንማርበትና የምናምንበት ምስጢር ነው። ቃልም ሥጋ ሆነ፣ ጸጋና እውነትን ተመልቶ በእኛ አደረ። ዮሐንስ ወንጌል ምዕራፍ 1 ከቁጥር 14።
ሰው ሆነ ያልነው ወልድ፣ ዮሐንስ ወንጌላዊ ቃል ሥጋ ሆነ ያለው አካላዊ ቃል ነው። ሦስተኛ፣ ሚስጥረ ጥምቀት ስለ ዳግም መወለድ የምንማርበት ነው። በዚህም ክርስቲያን ለመሆን ክርስትናን ለመቀበል የምንጠመቀው ጥምቀት ምን መሆኑን የምናውቅበት ትምህርት የምናምነው እምነት ነው። ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ዮሐንስ ወንጌል ምዕራፍ 3 ከቁጥር 5። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ማርቆስ ወንጌል ምዕራፍ 16 ከቁጥር 16። አራተኛ፣ ሚስጥረ ቁርባን። ቁርባን የክርስቶስ ሥጋና ደም ነው። በዚህም ስለ ጌታችንና መድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም የምንማርበት ነው። ሥጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው። ዮሐንስ ወንጌል ምዕራፍ 6 ከቁጥር 53። አምስተኛ፣ ሚስጥረ ትንሣኤ ሙታን። ይህ ሚስጥር ደግሞ ስለ ዳግም ምጽአት የምንማርበት ነው። በዚህም ሙታን እንደሚነሱ የምንረዳበት ትምህርት የምናምነው እምነት የያዘ ነው። ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል። ዮሐንስ ወንጌል ምዕራፍ 11 ከቁጥር 25። አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። ሞት በሰው በኩል ስለመጣ ትንሣኤ ሙታን በሰው በኩል ሆኗልና። ሁሉም በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉና። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 20 እስከ 2። እንግዲህ በእምነታችን ምንም ነገር ሳያናውጠን ለመኖር እነዚህን አምስቱን አዕማደ ምስጢራት በሚገባ መማር ይገባናል። በቀጣይ ዝግጅታችን እግዚአብሔር ቢፈቅድ እያንዳንዳቸውን ከምስጢረ ሥላሴ ጀምሮ ለየብቻቸው እናቀርባለን። ቻናሉን በማጋራት፣ subscribe በማድረግ አገልግሎቱን ያስተዋውቁ ዘንድ እንጠይቃለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።